Israel's war in Gaza has been one of the deadliest and most destructive in modern times.
የእስራኤል ጦርና የሐማስ ኃይሎች ከመስከረም 26 2016 ጀምሮ በጋዛ እየተዋጉ ናቸው። እስራኤል ሐማስ ጥቃት ፈጽሞብኛል በሚል ጦርነት ከከፈተች 6 ወራት አልፈዋል። የተገደሉባትን ዜጎች ደም ለመበቀልና የተማረኩባትን ለማስለቀቅ የተጠናከረ ዘመቻ መጀመሯን ትናገራለች። እስራኤልና ፍልስጤማውያን በተለያዩ ጊዜያት ግጭት ውስጥ ቢገቡም ይህ አይነት ረዥም ጊዜ የፈጀ ግጭት ውስጥም ገብተው አያውቁም። የሐማስ ታጣቂዎች በድንገት የእስራኤልን ድንበር ጥሰው ከገቡ በኋላ 1139 እስራኤላውያንን ገድለዋል። እስራኤል በከፈተችው መጠነ ሰፊ ጦርነትም ከ34,000 በላይ ፍልስጤማውያን ሕይወታቸውን አጥተዋል። ከእነዚህ ውስጥ 14,000 ሕፃናት እና 9,000 ሴቶች ይገኙበታል። ዓለም እስራኤል ጦርነቱን እንድታቆም በተደጋጋሚ ብትጠይቅም ከምድረ ገጽ ሳላጠፋ ጦርነቱን አላቆምም ብላለች። የተባበሩት መንግስታት ድርጅት በእስራኤል ላይ ጠንካራ እርምጃ እንዳይወስድ አሜሪካ፣ ብሪታንያና ፈረንሳይ ድጋፍ እየሰጧት ቆይተዋል። አሁን ግን የእስራኤልን ግፍ እየተቃወሙ ይገኛሉ። ይሁን እንጂ የአሜሪካ የተወካዮች ምክር ቤትና ሴኔቱ 95 ቢሊዮን ዶላር ወታደራዊ ድጋፍ ለዩክሬን፣ ለእስራኤልና ለታይዋን ማጸደቁ የጋዛውን ጉዳይ ፈተና ውስጥ ያስገባዋል። እስራኤል በጋዛ እያካሄደች ያለውን ጦርነት ብዙዎች እየተቃወሙት መሆኑ ይነገራል። የአሜሪካ ባለሥልጣናት ጦርነቱ እንዲበርድ እስራኤልን እያሳሰቡ ባለበት ሁኔታ የሀገሪቱ ሕግ አውጪ ምክር ቤቶች ከፍተኛ የገንዘብ ድጋፍ መወሰናቸው የአሜሪካ አቋምን ጥያቄ ውስጥ ማስገባቱ አልቀረም። በእርግጥ ሩሲያ በዩክሬን የምታካሄደውን ጦርነት መግታትና ቻይና በታይዋን ላይ ያላትን የማይለወጥ አቋም ለመቀየር ገንዘቡ አስፈላጊ ነው። ነገር ግን የጋዛውን ቀውስ ሊታደግ እንደማይችል እየተነገረ ነው። ለዚህም ነው በዓለም ላይ ተቃውሞዎች በአሜሪካ ምድር ጭምር የበረታው። በካሊፎርኒያ ቴክሳስ ከ100 የሚበልጡ ተማሪዎች ተቃውሞ አስነስተዋል በሚል መታሰራቸውም ይህንን ያሳያል። ከቴክሳስ ዩኒቨርሲቲና ከሳውዘርን ካሊፎርኒያ ዩኒቨርሲቲ ተቃዋሚዎች ወደ አደባባይ ወጥተዋል። እስራኤል በጋዛ የምታደርገውን ጦርነት በማጠናከሯ የተቃወሙ መሆናቸውም ተነግሯል። የተወካዮች ምክር ቤት አፈጉባኤው ማይክ ጆንሰን ብሔራዊ ዘብ እንዲጠራ ሀሳብ በማቅረባቸው ሰላማዊ ሰልፉን ፖሊስ እንዲበተን አድርጓል። ኦስቲንና ሎስ አንጀለስ ከተማዎች ከሃርቫርድና ከብራውን ዩኒቨርሲቲዎች ሰላማዊ ሰልፍ የወጡ ተማሪዎች በጋዛ ለሚገኙ ፍልስጤማውያን አጋርነታቸውን በማሳየታቸው ሰልፈኞቹ መታሰራቸውም ተነግሯል። ተማሪ መር ሰላማዊ ሰልፉ ሰላማዊና ሕጋዊ ቢሆንም የፖሊስ ኃይሉ ጠንካራ ኃይል ያረፈበት ነበር ተብሏል። በቴክሳስ ዩኒቨርሲቲ ኦስቲን ሮብ ዕለት የተካሄደው ሰላማዊ ሰልፍ በመቶዎች የሚቆጠሩ ተማሪዎች ከያሉበት በመውጣት በመሰባሰብ ተቃውሞ የማሰማት ውጥን ነበራቸው። ዩኒቨርሲቲው እንዲህ ያለውን የሕግ ጥሰት እንደማይታገስ በመጥቀስ የአካባቢውና ፖሊስ ስልክ በመደወል ተማሪዎቹ እንዲበተኑ እንዲደረግ ጠይቋል። በመቶዎች የሚቆጠሩ የፖሊስ መኮንኖች ከፊሉ ፈረስ እየጋለበ ወደ ግቢው በመግባት ሰልፈኞቹን እንዲበተኑ አድርጓል። በኃይል በርካታ ተማሪዎች መያዛቸውም ተዘግቧል። ቢያንስ 34 የሚሆኑ ተማሪዎች ወደ ማረፊያ ቤት መወሰዳቸውን የቴክሳስ የሕዝብ ደህንነት ገልጿል። እነዚህ ተማሪዎች ነጻነት ለፍልስጤም ከማለት ሌላ ምንም እንዳላሉ የተናገረው አንድ አስተያየት ሰጪ አንዳችም ስጋት የሚጥል ነገር አልተናገሩም ብሏል። የግዛቱ ፖሊስ፣ የካምፓስ ፖሊስና የከተማዋ ፖሊስ ግቢውን በአንድ ጊዜ በመውረር አስፈሪ ድርጊት ፈጽመዋል ያለው ታዛቢው የፖሊስ ቡድኖቹ ተማሪዎቹን አፍሰው አስረዋል ብሏል። የአሜሪካ ፖሊስ ከተማሪ ሰልፈኞች መካከል ጸረ ጽዮናዊ መሰል መፈክሮችን ያሰሙ እንደነበርም አስታውሰዋል። አሜሪካ በጋዛ ያለውን ጦርነት እየተቃወመች ባለችበት ሰዓት የሕግ መወሰኛ ምክር ቤቱ 26.4 ቢሊዮን ዶላር ወታደራዊ ድጋፍ ማድረጉ አነጋጋሪ ሆኗል። የተማሪዎቹ ለተቃውሞ ወደ ጎዳና መውጣትም ሰብአዊነትን በማስቀደም እንደሆነም ተነግሯል።